እግዚአብሔር ያድናል። የመልእክቴ ዋና ሀሳብ የምታመልከው ራሱ ያድናል። አሜን አሜን አሜን። ምርጫችሁ ትክክል ነው። አሜን አሜን አሜን። Overflow ያላችሁ ስሙኝ፣ ምርጫችሁ ትክክል ነው። ብዙ ነገሮቻችን በፊታችን ሲደቀን ምርጫው ትክክል የማይመስል ሊሆን ይችላል። ነገር ግን ምርጫሽ ትክክል ነው። ነገሮች ሲበላሹ ምርጫችሁ ትክክል ነው። እንዳሰባችሁ ባይሆንም ምርጫችሁ ትክክል ነው። የጠራው እግዚአብሔር የታመነ ነው። በራሱ ተማምኖ ስለጠራ ነገሮቻችሁን ይሰራል። አሸናፊው አንተ ነህ። እዛ ጋር ያለው አሸናፊው አንቺ ነሽ። አሜን አሜን አሜን። እስቲ አጠገብ ያለው ሰው ያንተ ምርጫ ትክክል ነው በለው። ስለዚህ በለው እሱ አዳኝ ነው በለው። እሱ አሸናፊ ነው በለው። እሱ ካሸነፈ በለው አንተም አሸናፊ ነህ በለው። አንተም አሸናፊ ነህ በለው። አንድ መንፈስ አለው በገባበት ሁኔታ የሚያወጣ እግዚአብሔር ይችላል። ይሄ hello hello፣ አንድ መንፈስ አለው ተወራርዳችሁ የምታሸንፉበት አቅም የሚሰጥ። ሃሌሉያ። አንድ የእግዚአብሔር እጅ አለው ነገሮቻችሁን የሚቀይር። ኢየሱስ ጌታ ነው። ሁላችንም ትንቢተ ዳንኤል መጽሐፍ ምዕራፍ 3 እናወጣለን። ምዕራፍ 3 ቁጥር 15 ጀምረን እናነባለን። ስሙኝ፣ እዚህ ቦታ ላይ ከሰዓት አንጻር ማውራላችሁ ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ሶስት ሰዎች አሉ። ከይሁዳ ምድር ተማርኮ የሄዱት አንድ ምርጫ አላቸው። ከአምላካችን በቀር ሌላ አናመልክም ብሎ ወስኗል። አንሰግድለትም ብሎ ሌላ ወስኗል። ምርጫቸው የሚያድናቸው ናቸው። አሜን አሜን። ይኸውልህ ጌታን ተቀበል ስልህ ድርጅት እየቀየረን አይደለም። ሃሌሉያ። የዘላለም ሕይወት ምርጫ ጉዳይ ነው የምናቀርበው። አሜን አሜን። ከጨለማ ወደሚደነቅ ብርሃንና ብለን ነው እያስመረጠን ያለን። ሃሌሉያ። ጌታ ይባረክ። አጠገብ ላይ ያለው ሰው በደንብ ጨበጥ አድርገህ ነው ምርጫ ትክክል ነው በለው። ተናገር፣ ምርጫ ትክክል ነው በለው። የመረጥከው በለው እሱ ያድንሃል በለው። እሱ ያሻግራል በለው። እሱ አሸናፊ ነው በለው። እሱ ድል ይሰጣል በለው። ያንተ አምላክ በለው አምላክ ነው በለው። አጠገብ ላይ ያለው ሰው ግንባር የመረጥከው ትክክል ነው በለው። ሁኔታ አትስማ በለው። እሳቱን በለው ጨምሮ ቢያነዱ በለው ነገር በለው ጨምሮ ቢበላሽም በለው የመረጥከው ትክክል ነው በለው። እሱ እንዳለው ነው በለው። ሃሌሉያ። አሜን አሜን አሜን። የመረጣችሁ ትክክል ነው በለው። እሱ አሸናፊ ነው። ስሙኝ፣ የማይሰግድ ሁሉ ወደ እሳት ይጣላል። ይሄንን አዋጅ ሰምተናል። አዋጅ ነጋሪው ሲነግር እዚህ ከተማ ውስጥ ስለነበረ ሰምተናል። ግን no no no፣ እናውቃለን እናውቃለን። ቀይ ባህር እንደ ግድግዳ የሚያቆመው እናውቃለን። አንሰግድልህም አለ። የመረጣችሁ ትክክል ነው። ጥሎ የሄዱ ይመስላሉ። ትቀድማለህ፣ ተቀበል፣ ትቀድማለህ። ምርጫ ትክክል ነው። የያዙት ኢየሱስ ጌታ ያዝከው ያስቀድማል። በሟርት የቀደመ ሊመስል ይችላል። በሟርት በድግምት በሁኔታ የቀደመ ሊመስል ይችላል። ግን ያዝከው ያሸንፋል። ስሙኝ፣ ኢትዮጵያን ጨምሮ 127 ሀገር ገዢ ዲስሚሳቸው ማጥፋት የሚችል ንጉሥ ፊት ቆሞ አንሰግድልም። አቋም ክርስትና አቋም ጉዳይ። ሃሌሉያ። ይኸውላችሁ የሆነ ነገር ሳይሳካ ሲቀር የምትቀይረው ጉዳይ አይደለም። እኛ ስለ ሽሮ፣ ስለ በርበሬ፣ ስለ መኪና፣ ስለ ውጭ ቪዛ አይደለም ጉዳዩ፣ የህይወት ጉዳይ፣ ጉዳዩ የዘላለም ህይወት ጉዳይ፣ 50ና 60 ዓመት ጉዳይ አይደለም። ጉዳዩ ከዛ ያለፈ ነው። አብና ወልድ መንፈስ ቅዱስ ቅድስተ ቅዱሳን ኃያላን ጋር ማምለክ ነው ጉዳዩ እሱ ነው። ስለዚህ ምርጫ ትክክል ነው። ምርጫ ትክክል ነው። እናንተ ሶስት ሰዎች ባቢሎን አውራጃ በጠበጡት። ሶስት ሰዎች በዛው ተማርከው ባሪያ ሆኖ የሄዱት። ሃሌሉያ። ታዲያ ነፃነት ሀገር ላይ ኢየሱስ ጌታ ነው ሲል የሚያምን ካለ ዛሬ ድብን ይበል። አጠገብ ያለው ሰው ድገሙና ምርጫ ትክክል ነው በለው። ስለዚህ በለው የሚሰግደውን ይወቅ በለው። እሱ ያድናል በለው። አንተ የወሰንከው ውሳኔ በለው የሚል አንተ የወሰንከው ውሳኔ እሱ ያድናል በለው። ሃሌሉያ። ሰዎች ያድናል አሉ። ከእጄ የሚያድን ማን እንደሆነ ያለ አሉ። አሁን ያድነን አያድነን ማለት በዚህ ነገር ምንም ነገር አንመልስም አሉ። ናቁ ታውቃለህ፣ የናቁት የሆነ ምናምን አይደለም። ሃሌሉያ። በፊታቸው ሰባት እጥፍ ጨምሮ እሳትን ያነደደ ነው። ያ ብቻ አይደለም። ሰውየው 127 ሀገር ገዢ ነው። ገዢውን ገዢ ያደረገ ገዢ አለ። ይሄ አሜን አሜን አሜን። ገዢውን ገዢ ያደረገ ገዢ አለ። ለዚህ ነው መጽሐፍ የነገሥታት ሁሉ ንጉሥ ይላል፣ የአማልክት ሁሉ አምላክ ይላል። አሜን አሜን አለ። ያለ የነበረ የሚኖር ይላል። ይሄ አምላካችን ነው፣ ያድነናል። አረ ያድናችኋል። ያድናል፣ ያድናል። ኢየሱስ ብቻውን ያድናል። ይህንን ነገር ለማውራት አላፍርበትም። ያድናል። ሊያማቸው ይችላል፣ ይሄዳሉ። ምንም ማድረግ አይቻልም። አሜን ነው። መጥቶብኝ ዚፕ አልካታይ አጠገብ ላይ ያለው ሰው ያድናል በል፣ የምታመልከው በል፣ እሱን ይወቀው በል። ስለዚህ በል ምርጫ ትክክል ነው። ትንቢተ ዳንኤል መጽሐፍ ምዕራፍ 3 ቁጥር 15 ላይ ያለውን ቃል እናነባለን። እሺ።
አሁንም የመለከቱና የእምቢልታውን የመሰንቆውና የክራሩን የበገናውንና የዋሽንቱን የዘፈንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ለሠራሁት ምስል ብትሰግዱ መልካም ነው።
ብትሰግዱ እሺ።
መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነደው እሳት እቶን ውስጥ ትጣላላችሁ።
ትጣላላችሁ። እሺ።
ከእጄስ የሚያድናችሁ አምላክ ማን ነው?
ከእጄስ
የሚያድናችሁ አምላክ ማን ነው?
እሺ።
ብሎ ተናገራቸው።
እሺ።
ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሡንም ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል።
ይችላል።
ከእጅ
አጠገብ ያለው ሰው ይችላል በል። ሃሌሉያ። እሺ።
ከእጅህም ያድነናል።
ከእጅም ያድነናል።
ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትህን እንዳናመልክ ላቆምኸው ለወርቁ ምስል እንዳንሰግድለት እወቅ አሉ።
ንጉሥ ሆይ፣ እወቅ። ቁጥር 22 ልጅ እወቅ። አንተ አሁን ያደረከው ነገር እንደማናመልክ ይወቃል። እሺ።
የንጉሡም ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ ሲድራቅና ሚሳቅ አብደናጎም የጣሏቸውን ሰዎች የእሳቱ ወላፈን ገደላቸው።
እሺ፣ ቁጥር 26 የዛን ጊዜ ነው።
የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ የእናንተ የልዑል አምላክ ባሪያዎች
ቆይ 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 ቆይ፣ ቁጥር 24 ጀምሬ እናነባለን።
የዚያን ጊዜም ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ።
እሺ።
አማካሪዎቹንም ሦስቱን ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው።
ስሙ ስሙ፣ አማካሪዎችን ጠየቀ። አስረን ድብን አድርገን ጥብስ ይሁን ብለን ጥለን አልነበርን ወይ? ሰውዬው ተከራከረ። ኢየሱስ ጌታ ነው። እሺ።
እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱ።
አሁን የተናገርከው እውነት ነው አድርገናል አሉት። እሺ።
እርሱም እነሆ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎች አያለሁ።
ክብር ለኢየሱስ ይሁን። ቀና በሉ፣ ነገሮቻችሁ ቀና ቀና ይበሉ። ኢየሱስ ጌታ ነው። የተጣሉ ሶስት ሰዎች ናቸው። እሳት ውስጥ ትኩር ብለው ሲያዩ አራት ናቸው፣ ሲወጡ ደግሞ ሶስት። ሃሌሉያ። የምታመልከው አምላክ የገባችሁበት ይገባል። አቲ ካፕራዶስ ታሃዳይ በአዲስ ኪዳን ደግሞ መንፈስ ቅዱስ በውስጣችን አለ። ራዳላባይ ሃሌሉያ። የተፈቱ አስረን ሶስት ሰዎችን ወደ እሳት ጥለናል። አሁን ወደ እሳት በር ሄጄ ማያቸው አራት ሰዎች ናቸው። በዛው የታሰሩ አይደሉም፣ የተፈቱ። እነሱ የሚያነዱ እሳት የእነሱን ቋጠሮ የሚበላ እሳት ይባላል። ሃሌሉያ። የታሰሩበት እስራትን ፈታቸው። እኔ አንድ ድምፅ ሰማለሁ። ደጋሚው በራሱ ላይ ይታል፣ በተደገመው ይገባል። አሜን ነው ወይ? አጠገብ ላይ ያለው ሰው ጨበጣ። ምናልባት አስሮ ከሆነ በል፣ አንተ ስለተፈታ በል፣ ቀጣይ በል፣ እነሱ ናቸው የሚታሰሩት። ተንቢ ተንቢ፣ እነሱ ናቸው የሚታሰሩት። አሁን አንተ ተፈታሃል በል፣ የምታመልከው አምላክ በል፣ እሱ በል ፈቷል። እስኪ ተፈትቻለሁ በል። ረገጥ አድርጎና ተፈትቻለሁ። ደገፍ ብለህ ተፈትቻለሁ። ሃሌሉያ። ዛሬ የሚፈታ ኃይል ነው የሚመጣው። የሚፈታ እሳት ነው የሚመጣው። አሜን አሜን አሜን። የምታመልኩት አምላክ፣ የሚሰግዱለት አምላክ፣ የመረጣቸው አምላክ እሱ ያድናል። ራኮሲተ ባህዴ እሺ።
ምንም አላቆሰላቸውም።
ምንም እሺ።
አላቸው። የአራተኛውን መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎ ኑ ውጡ ብሎ ተናገራቸው።
እናንተ የልዑል አምላክ ባሪያዎች። ልዑል የሚለው ቃል ተጨማሪ ቀናት የሚሰጥ አምላክ ማለት ነው። ሃሌሉያ! ለካ ተጨማሪ እድል የሚሰጥ አምላክ አለ። አሜን አሜን አሜን። እሳት ውስጥ ተጨማሪ ነገር ነው የሚሰጥ። ኧረ አሜን አሜን አሜን። ለአንዳንዶቻችሁ እንደዚህ ነው የሚሆነው። ተጨማሪ በረከት ይመጣል። Overflow ያላችሁ ተቀበሉ። ተጨማሪ በረከት ይመጣላችኋል። ኢየሱስ ጌታ። እነዚህ ሰዎች ስሙኝ። ትንቢተ ዳንኤል መጽሐፍ ምዕራፍ 2 ቁጥር 49 አካባቢ ስታነቡት በስራ ላይ ተሾሙ የሚል ቃል አለ። ሶስቱ ሰዎች ሁለተኛው ምዕራፍ ቁጥር 49 አካባቢ ስታነቡት በስራ ላይ የተሾሙ ናቸው። ለካ የተሾሙ ስራ በላይ ክብር ያለው ስራ አላቸው። ማዕረግ ያላቸው ስራ አለ። ወደዛ ለመድረስ የሚፈትን እሳት መምጣት አለባቸው። የእነሱ አቋም መታየት አለባቸው። ሃሌሉያ። ይኸውላችሁ አንዳንድ እድሎች የሚመጡ፣ አንዳንድ በረከቶች የሚመጡት ፈርታችሁ ስለምተዉ ተጋፈጥበት ብልህ የምታድነው አምላክ፣ የምታመልከው አምላክ፣ የሚጸልየው አምላክ፣ የሰማው የተከተልከው ያድነው። አትሽሽ ወደ ኢየሱስ ይሁን።
አሜን።
እነዚህ ሰዎች ስራ አላቸው። ከይሁዳ ምርኮኞች ተማርከው ነው የሄዱት። ንጉሥ ስራ ሰጣቸው። ስማቸውን ሁሉ ቀየራቸው። ቀጣይ level ለመሻገር እሳት የሚባለው ቀጥሎ ያሉ ቁጥራቶችን ስናነብ እንዲህ የሚል ቃል አለ። የእነዚህ አምላክ አምላክ ነው። ከእነሱ አምላክ በቀር ሌላ አማልክት የሚያመልክ ካለ ቤታቸው የጉድፍ መጣያ ይሁን። ንጉሥ ትእዛዝ አወጣ። አያችሁ፣ በሚኖርበት አውራጃ ላይ፣ ክልል ላይ አምላክን ማስከበር የቻሉት የራሳቸው አቋም ወሰኑ። ክርስትና የአቋም ጉዳይ፣ የህይወት ጉዳይ። ክብር ለኢየሱስ ይሁን። አንዳንድ ሁኔታ ሲገጥም የሚሸሽበት አለ፣ የሚቀይረው ጉዳይ አይደለም። ሚስቴ ትታ ሄደች እኔ እቀይራለሁ፣ ስላልተሳካልኝ እንዲህ እሆናለሁ የምትለው ጉዳይ አይደለም። የህይወት ጉዳይ ነው። የሞተልን አምላክ አለ። ኧረ አሜን ነው። ሰላም ነው። አጨብጭቡ ስለ እግዚአብሔር። ለእግዚአብሔር ነው ያልኩህ፣ እኔ ለመርዳት አይደለም። ያድነናል። አሜን አሜን። ያድነናል። አቋማችሁ ወሳኝ። ልጨርስ ነው። ስሙኝ። ቁጥር 26 እና 27ን ብቻ አንብብና እንጨርስ።
የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎ ኑ ውጡ ብሎ ተናገራቸው።
ኢየሱስ ጌታ። እናንተ አምላክ ባሪያዎች ኑ ውጡ። ክብር ለኢየሱስ። ይህ ቃል የኔ አምላክ አምላኬ ነው ያለው ሰውየው አሁን ውጡ። እሺ ስሙት።
ሲድራቅና ሚሳቅ አብደናጎም ከእሳቱ መካከል ወጡ። መሳፍንቱና ሹማምንቱ አዛዦቹና የንጉሡ አማካሪዎች ተሰብስበው እሳቱ በእነዚህ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸው ፀጉር እንኳን እንዳልተቃጠለች፣ ሰናፊላቸውም እንዳልተለወጠ፣ የእሳትም ሽታ እንዳልነበራቸው አዩ።
አጨብጭቡና ጨረሱ። ለዚህ ነው መጽሐፍ ስናገር እንደዚህ ነው። በአውሎ ንፋስ ውስጥና በወጀብ መካከል ምን አለ? መንገድ አለ። በምንም ውስጥ ሁኔታ ውስጥ እለፍ፣ እኔ ካንተ ጋር አለቀ። ተረት አይደለም። ይኸው ማለት አሜን። አደርጋለሁ ካለ ያደርጋል። ቀኝ ከፍ ታደርጋለህ። ልተንብይ፣ እየጨረስኩ ልተንብይ። ራካታ ሊቦስ በፊታችሁ ያለው የተኛው ሁኔታ ዛሬ በእናንተ ላይ ኃይል ያጣል። አሜን ነው። ከፍ አድርገው እጅ ነገር ከፍ ይበል። በነገሮቻችሁ ላይ፣ በፊታችሁ ላይ ምንም የምትፈሩት ነገር፣ ምንም የሚያስፈራ ሁኔታ ካለ በእናንተ ላይ በኢየሱስም ከዚህ በኋላ ኃይል የለውም። ይህን ድምፅ ለሚሰሙት ሁሉ እናገራል። በኢየሱስም ኃይል የለውም። እስኪ በእኔ ላይ በሉ፣ ድግምት በሉ፣ ሟርት በሉ፣ ኃይል የለውም። ድግምት ኃይል የለውም። አንዳንድ ሰዎች በጣም የተለያየ ነገር እንፈራለን። የምናመልከው አምላክ ይዘን የሆነ አምላክ ይዘን፣ ኤልሻዳይ የሆነ አምላክ ይዘን አንድ ሁኔታ በርተን ቀበቶ እንሸነፋለን። ያ የነበረው ትልቁን እምነት እናስቀምጣለን። 2 ወር የጠበቃችሁ፣ 3 ወር የጠበቃችሁ፣ ዓመት የጠበቃችሁ አታችሁ ደግሞ ነገር ተበላሸ ብላችሁ እየቀየራችሁ ያላችሁ ሰዎች፣ ባይሰጥም አምላክ ነው። የዘላለም ሕይወት ሰጥቷል። አሜን። ግልጽ ነው ማውራው ነገር። ሃሌሉያ። ባይሰጥም፣ ባያድነንም፣ ቢያድነንም፣ ስለዚህ አንድ አቋም ያስፈልጋል ማለት ነው። መኪና ባያመጣ፣ ውጭ በር ባይኖርም እስኪ አምላክ ነው በለው። ሃሌሉያ ሃሌሉያ። ማክራታ ሊሆኑ ክርስትና ከዚህ በኋላ አይበላሽም። ከዚህ በኋላ አይበላሽም። የሆነ ዓለም ይቀየራል። በአንተ season የሆነ ዛሬ በእሳት የሚቀቡ ሰዎች ይችላሉ። ይቀየራል። አሜን። እስኪ ይቀየራል። ድገመውና ይቀየራል። ረገጥ አድርገውና ይቀየራል። ኢየሱስ ጌታ። ብዙ ጊዜ ይሄ ነገር እናገራለን። ስለሚሰጠን አይደለም ጌታ ምናምን፣ የዘላለም ሕይወት ስለሰጠን ከሁሉ የሚበልጥ ኢየሱስ ጌታ። አንዳንዱ መናፍቅ ይላል፣ አንዳንዱ ጴንጤ ይላል፣ አንዳንዱ ምናምን ይላል። የፈለገ ይበል። ጴንጤ ትልቁ አቋም ልንገር፣ ሞኝ ይመስላል፣ ምስኪን ይመስላል። እዚህ ቁጭ ብሎ በቁንቁ እየሰራ ነው ሰማይ። አሜን አሜን ነው። አሜን አሜን አሜን። ምድር ብቻ አይደለም ሰማይ አባት አለ። አሜን ነው። የምታመልከው አምላክ ስሙኝ፣ ኢየሱስ ጌታ ነው ለማለት ብዙ ጊዜ ፈርተን ተሸማቀን ሊሆን ይችላል። የምናመልከው አምላካችን ለመናገር ትንሽ አፍረን ሊሆን ይችላል። ከዚህ በኋላ የሆነ ድፍረትን የሚሰጥ መንፈስ ነው። በአደባባዮች ወንጌል ይሰበካል። አሜን ነው። አሁን ቤት ውስጥ ይቀራል። አጃኪ ፕራዶስ። ኧረ አሜን አሜን አሜን። ቤት ውስጥ ይቀራል። አደባባዮች ይወጣል። ቀኑ መዝጊቡ አደባባዮች ይወጣል። የሸፈነ መጋረጆች ሁሉ ተነስቷል። አምላካችን በኃይልና በስልጣን እንዳንናገር እንዳንሰብክ የሸፈኑ የሆነ የውሸት መጋረጆች ሁሉ ዛሬ ይነሳሉ። እስኪ ይነሳሉ።
ይነሳሉ።
ድገሙና ይነሳሉ።
ይነሳሉ።
መናፍስት ይሰማል እኮ አየር ላይ ያመዋል፣ ይቃጠላል። ራካቲ ለፕራዶስ። አሜን አሜን አሜን። የምታመልከው አምላክ ሊያድነን። ስለዚህ ክርስትና አቋም ጉዳይ ነው። እነዚህ ሰዎች ሶስት ሰዎች ናቸው። ሀገሩን አናወጡ 120 ሀገር ሶስቱ። እኛ ብዙ ነን። ጌታ ይባረክ። በቁጥር ብዙ ነን። ኢትዮጵያዊ ብዙ ነው፣ አፍሪካዊ ብዙ ነው፣ ክርስቲያን ብዙ ነው። አያችሁ፣ ሶስት ሆኖ ተጠበጡት። ሶስት ሆኖ አቋማቸው ባያድነን ባያድነን መረጡ። ምርጫ ጉዳይ ነው። ግልጽ ነው። ሃሌሉያ። አጠገብ ላይ ያለው የመረጥከው ትክክል ነው።
የመረጥከው ትክክል ነው።
ድገመው፣ የመረጥከው ትክክል ነው።
የመረጥከው ትክክል ነው።
እሱን ይዘህ በል ታሸንፋለህ በል።
እሱን ይዘህ
በል ተናገር፣ ታሸንፋለህ በል። ሃሌሉያ።
አሜን።
ቅድም አንዳንድ ነገሮችን እየተናገርኩ ነበር በጠዋቱ ፕሮግራም። ባሩክ አባ እንዲሁ በስጋ ይሞክራል። እግዚአብሔር ሙሴ ምዕራፍ 3 ላይ፣ ዘጸአት ምዕራፍ 3 ከተገለጠ በኋላ ምዕራፍ 6 ላይ የኔ ክንድ ምንድን ናት? ጽኑ ክንድ ናት፣ ብርቱ ክንድ ናት። እሱ ክንድን ዘረጋና እናንተን አወጣለሁ። ዛሬ ይኸውልህ አልወጣም ያልከው ጉዳይ ላይ ትወጣለህ። አልቆረጥ ያለ ሱስ ካለም ይቆረጣል። አልቆረጥ ያለ የሆነ ነገርም ካለ ይቆረጣል። ምክንያቱም የምታመልከው አምላክ እሱ አዳኝ ነው። አሸናፊ ነኝ በል። አጨብጭቡ ለእግዚአብሔር ክብር። ጌታ ኢየሱስ ጌታ።